አዲስ ሚዲያ ኔትወርክ በኮልፌ ቀራኒዮ ክፍለ ከተማ ወረዳ 8 ተገኝቶ የአገልግሎት አሰጣጡ ምን ይመስላል ሲል ድንገተኛ ቅኝት ልናደርግ ነው። በወረዳው ንግድ ጽሕፈት ቤት ነው። ንግድ ጽሕፈት ቤት ውስጥ ያለው አገልግሎት አሰጣጥ ምን ይመስላል፣ ተገልጋዮችስ ምን አስተያየት አላቸው የሚለውን እንቃኛለን። እንደ አጠቃላይ ያለው ሰራተኛ ምን ያህል ነው? አሁን እዚህ ጽሕፈት ቤት ውስጥ የሚገኘውስ ምን ያህል ነው? አሁን መስክ ላይ ያሉ ስንት ሰራተኞች ይሆናሉ?
ወደ ስድስት የሚሆኑ አሉ የወጡ።
መስክ ላይ ያሉ እነሱ ሲወጡ እንዴት ነው የምታስተናግዱት?
Okay፣ ሲወጡ የመውጫ attendance ይፈርማሉ። ሲመለሱም ደግሞ በዚያ ልክ attendance፣ የሰሩትን ስራ በዚያ ልክ ሪፖርት ያደርጋሉ።
እነዚህ ዛሬ ወጡ ናቸው።
ዛሬ የወጡ ሰራተኞች ናቸው።
Okay። ቀጠና ላይ ያሉ የመስክ ስምሪት የተሰጣቸውን ባለሙያዎች እንግዲህ እሱ የስራ ባልደረባቸው ነው። ስራ ላይ ናቸው፣ ስራ ላይ አይደሉም የሚለውን አብሮ ያስቃኝናል ማለት ነው። አብረን ሄደን እናረጋግጣለን።
ይሄን አሁን ማስጠንቀቂያ እየጻፍንለት ነው። Next 24 ሰዓት በኋላ ያው ያለ ንግድ ፍቃድ በመስራት ነው።
ያለ ንግድ ስንት ሆናችሁ ነበር የወጣችሁት?
ሶስት ነበርን። አንዷ ብቻዋን ስለነበረች እሷ ወደዛ ሄደች።
እሺ ቶሎ በሉ።
ጠዋት 2 ሰዓት ተኩል ነው የወጣችሁት ተብሏል። የት ተቋም ላይ ሰራችሁ?
Of course አሁን እስካሁን ቁጥጥር ያደረግናቸውን ንግድ ፍቃድ የሌላቸውን እንዲሁም ደግሞ ንግድ ፍቃድ አድሰው እንዲሰሩ የምናደርጋቸው አሉ።
ስለዚህ እዚህ ላይ አትይዙም መረጃ የሰራችሁት?
ፓርት ለምሳሌ እንትን የሰጠናቸው አሉ።
አሁን ይሄኛው የዛሬ አይደለም መሰለኝ፣ የዛሬ አይደለም።
ይሄ ዛሬ አይደለም።
ስለዚህ ዛሬ ይሄኛውን አልሰራችሁትም።
አዎ ይህችን ብቻ እንሰራለን። እኛ ቀጠና አንድ ስለሆነ የተመደብነው ርቀት አለው። ገብቶሃል? አሁን ይሄ ቀጠና አንድ ነው። ቀጠና አንድ ነው። ከዚህ ተነስቶ ታች ያለው ነው ቀጠና አንድ።
ይሄኛው ምንድን ነው የተሰጠው?
ይሄ ክትትል ነው፣ ቁጥጥር ክትትል ነው የምናደርጋቸው።
Okay፣ ክትትል የተደረገበት ድርጅት ነው።
አዎ
እስ እዚህኛው ጋር መሄድ እንችላለን።
ይቻላል።
Okay፣ እሺ። አይ እሱን ያልናገርከው? Okay፣ ጠዋት መጥተው ነበረ።
ዛሬ
ስለዚህ ማንን ያገኛችሁት? አሁን እንደምታያት የተገናኙ አይመስልም። ምናልባትም እርስ በርስ አልተግባቡም። አሁን እንደተረዳ ነው በዚህ በአጭር ሰዓት ይሄን ያህል ይረሳሳሉ ብለን አንጠብቅም። ለዚህ ደግሞ የጽህፈት ቤት ኃላፊው ምላሽ የሚሰጡን ይሆናል። ወደ ጽህፈት ቤቱ እናምራ። አሁንም ቅኝታችን እንደቀጠለ ነው። የሲቪል ምዝገባና የነዋሪነት አገልግሎት አሰጣጥስ ምን ይመስላል ስንል እዛው ገብተን ደግሞ ቅኝት የምናደርግ ይሆናል።
ቢያንስ 4 ሰዓት አካባቢ ነው የመጣሁት። እንግዲህ እየጠበቅኩ ነው። ከአሁን በኋላ ያለውን አላውቀውም፣ ግን በጣም ጥሩ ነው።
ምን አገልግሎት ለማግኘት ነው የመጣኸው? ምን አገልግሎት ለማግኘት ነው የመጣኸው?
አሁን መታወቂያ ለማደስ ነው የመጣሁት። ስለዚህ ያው እየጠበቅኩ ነው። ተራ ይዣለሁ።
ነው በጣም ሁሉ ነገር ዲጂታል እየሆነ ነው። ይህም እኔ እደግፈዋለሁ። በጣም ጸዴ ነው።
በጣም ደስ ይላል። በጣም ደስ ይላል። ሌላም ቦታ እንደዚህ ቢሆን ደስ ይለናል። አሁን ማንንም አትጠይቅም። ማን ጋር ምን ለምን እንደምትሄድ ታውቀዋለህ። በጣም ደስ ይላል። በርቱ ነው የምለው።
እንግዲህ ክቡራን ተመልካቾቻችን የሲቪል ምዝገባና የነዋሪዎች አገልግሎት ላይ አጠቃላይ ያለው አገልግሎት ላይ ያው ብዙም በቅሬታ የተነሱ ነገሮች የሉም። ይቀጥሉ ይበርቱ እየሉ ነው። እንዴት አረፈዳችሁ? እንዴት ናችሁ? ዳንኤል እባላለሁ ከአዲስ ሚዲያ ኔትወርክ ነው የመጣው። ማን እናገኝ? አንተ እናገኝ።
ይችላል።
እሺ መልካም። አጠቃላይ ስንት ሰራተኛ ነው ያላችሁ?
ሁለት ሰራተኛ ነው።
ምን ያህል ነው የሚጠበቀው የሰራተኛ ብዛት?
ሰራተኛ አጠቃላይ መደቡ የተጠናው ለ11 ሰው ነው። ገና አሁን ላይ ተመድቦ ስራ ላይ የሚገኝ ሁለት ሰራተኛ ብቻ ነው ያለው።
11 ነው አጠቃላይ የሚያስፈልገው። ነገር ግን አሁን ያሉት ሁለት ሰራተኞች ብቻ ናቸው። ይህንም እንግዲህ መልስ እንዲያገኝ መስራት ይጠይቃል ማለት ነው።
ቅድም እንዳልከው ይሄ ሰፋ ያለ ግቢ ኖረን በዛ ደረጃ የባለጉዳይን ውጪ ጭምር ጉዳዩን እስከሚያልቅ ድረስ የሚጠብቅበት እንደዚህ አይነት ሰፋ ያለ ግቢ የለንም። ነገር ግን ያለንን ደግሞ በአግባቡ ለመጠቀም ከዚህ በፊት የነበሩ የተወታተፉ ቆርቆሮ በቆርቆሮ የነበረው በተለይ ቢሮ ምቹ ስላልነበረ እነሱን የማስነሳት ስራ ሰርተናል። በቀጣይ ደግሞ ያለንን ቦታ ደግሞ በደንብ ምቹ የማድረግ ስራ እንሰራለን።
በሁለት ባለሙያስ አገልግሎት መስጠት ትንሽ ተገልጋዩን ማጉላላት አይሆንም?
ከመሬት ጋር በተያያዘ አሁን ላይ ቅጥር የለም። ወረዳ መቅጠር አይችልም።
በቀጣይ ግን ከክፍለ ከተማና ከከተማ ጋር እየተነጋገርን ነው ያለ ነው። ይሄ ምጥጥን የባለሙያ ምጥጥን አሁን እየተጀመረ ስለሆነ በዛ ሂደት የምናሟላበትና እንዲሟላ የምናደርግበት ሁኔታ ነው ያለው። መስክ ምልከታ ካደረጋቸው ተቋማት ጋር በተያያዘ ያው አንዱ ንግድ ጽሕፈት ቤት ነው። ከሰራተኞች ጋር በተያያዘ ያ ተቋም በነገራችን ላይ almost አምስት ሰራተኛ ተጠያቂ የተደረገበት ተቋም ነው ከእንደዚህ አይነት ጉዳዮች ጋር በተያያዘ። ስለዚህ አሁንም ቢሆን ተቋም ላይ ሳይገቡ ወይም ደግሞ መስክም ሳይወጡ ከስራ ውጭ የሚሆኑ ጽሕፈት ቤቱ ኃላፊ ጋር በመነጋገር እርምጃ የመውሰድና ተጠያቂነትን ስርዓት የመዘርጋት ስራ ነው የሚሰራው ማለት ነው።